መምህሮቻችን እስከ 12ኛ ክፍል ድረስ ሲያስተምሩን ስለ ፍቅር ኃያልነት አልነገሩንም። የማንደርስበት ይመስል ሁሉን ነገር ተደብቀን ያለፍነው። በዚያ ወቅት ከመካከላችን አንዱ አፈትልኩት እገሊትን አፈቅርኳት ብሎ ከተናገረ እንደ ባለጌ ይቆጠራል፣ አግላይ ይበዛበታል፣ እንደ ስዳደግም ይቆጠራል። ያኔ ሁሉ ነገሩ ጫካ ለጫካ ይሆንና ከሴት ጓደኛው ጋር ነገሩን ሁሉ በጫካ ይጨርሳል። ያ ዕድሜ ማፍቀርና HIV በሽተኛ በሚገለልበት ጊዜ ነውና ድንገት በፍቅር ወደቅኩ ከክፍላችን ምርጥ ልጅ ከሜላት ጋር። ሜላት ከክፍል ከምትቀር የስድስቱ ክፍለ ጊዜ ትምህርት ልም ብሎ ይቅርል ነበር በዚያን ሰዓት። አይ ልጅነት! ያኔ ዩኒፎርማችንን መተልተል፣ ሱሪያችንን መቅደድና ሸሚዝ አውልቆ ወገብ ላይ ማሰር እንዲሁም በዩኒፎርማችን ጀርባ ላይ የተለያዩ ጽሑፎችን መጻፍና ስዕል መሳል ሁሉ የዘመናዊነት መገለጫ አድርገን እንቆጥረው ነበር። በተለይ በእኛ አነጋገር ፍንዳቶች የምንላቸው በክፍል ደረጃ የሚበልጡን ተማሪዎች ሸሚዛቸው ላይ ሐኪሜ ነሽ፣ አንለያይም፣ የዛሬን ተደሰት ወዘተ እያሉ በደማቅ ቀለም ጽፈው ስንመለከት መቼ ወደ 10ኛ ክፍል ባለፍኩና እንደነሱ በፈነዳው እያልኩ ማሰብ ጀመርኩ። 10ኛ ክፍል ስደርስ ወጣትነት የሚያደርገኝን አሳጣኝ። እንደ ወታደር ጫማ የረዘመ synthetic boots ጫማ ገዛሁ። ቤተሰቦቼ ተቸግረው የገዙልኝን ዩኒፎርም ተረከዜ አካባቢ በቀጫጭኑ በምላጭ ተለተልኩት። ሸሚዜ ላይ የዛሬን ተደሰት የሚል ጽሑፍ በደማቁ ጻፍኩበት። በዚያን ጊዜ የምንጠቀማቸው ጥቅሶች አብዛኞቹን ከሙዚቃ ላይ ነበር የምንወስዳቸው። ጸጉሩ ያልንጨበረር ሲል መታጠቡን እርግፍ አድርጌ ተውኩት። ቀን ተቀን ቀለሙ ወደ አፈራማነት እየተቀየረ ሲሄድ በትንሿ መስታወት ይታየኛል። በቃ አሁን ምርጥ ፍንዳታ ወጥቶኛል። በደንባችን መሰረት ከሆነ አንድ ፍንዳታ ጥሩ ፍንዳታ ለመሆን አልባሳቱን ብቻ መቅደድ በቂ አይደለም። ክፍል ገብቶ ያለ መማር፣ ከክፍል ያለ መግባት ወይም ደግሞ መፎረፍ እንለዋለን። በትምህርት ሰዓት ጠላ ቤት ሂዶ መጠጣት፣ ሴት ልጅን መጥበስ፣ በአብዛኛው አስገድዶ መጥበስ ቢል ይገልጸዋል። መምህራንን ማንጓጠጥና ማሽሟጠጥ ያካትታል። ይህ የፍንዳታነት መገለጫ ነው። በዚያ ህይወት ውስጥ እያለሁ ነው ሜላትን ያፈቀርኳት። እኔ ያፈቀርኳት እያልኩ ሰዋራ፣ እህቴ እመቤት ግን ያፈቀርኳት አትበል፣ ባንተ ላይ ባደረግኩት ጥናት ከሜላት ጋር ተመቻቻችሁ እንጂ አልተፋቀራችሁም ትለኛለች። ሜላት የደም ግባት ጥግ ናት። የእሷን ቁንጅና የማይዋጥላት እህቴ እመቤት ብቻ ናት። አንድ ቀን ፈጣሪማ ያዳላል ብዬ በድፍረት የምናገረው የሜላትን ቁንጅና ስመለከት ነው አልኳት። እንዴት እንደዚህ ልናገር እንደደፈርኩ ጠየቀችኝ። ለምሳሌ እዚህ እኛ ጋር የሚማሩ አብዛኞችን ሴቶች ተመልከቻቸው፣ አፈር ነገሮች ናቸው። አፈር ይብሉ፣ ያውም ደግሞ አንቺን ጨምሮ አፈር ናችሁ። ጠቅለል ለማድረግ ሁላችሁም ሴቶች ተደምራችሁ ብትቆጠሩ በሜላት በእግሯ አጣቢም አትደርሱም ስል በወኔ ተከራከርኩ። ከልቤ ነበር የምከራከረው። በትኩረት ስታዳምጠኝ የነበረችው እመቤት ሲሳይ አትሳሳት፣ ቁንጅናን በቆዳ ቀለም ነው እየለካው ያለው። እውነታው ግን ይህ አይደለም። ቁንጅና በቆዳ ቀለም ቅላት ቢለካ ኑሮ አፍሪካውያን በዓለም የቁንጅና መድረኮች ላይ ማሸነፍ ባልቻልን ነበር። ከአፍሪካም ደግሞ ኬንያውያንን ወዘተ በውድድር ላይ ማሸነፍ ቀርቶ መሳተፍም ባልቻሉ ነበር። ሲሳይ ቁንጅና ለራስ ነው፣ ውበት እንደ ተመልካቹ ነው። ያንዱ ቆንጆ የሆነችው ለሌላው ፉንጋ ልትሆን ትችላለች። አንዱ እሷን ካላገኘው ሞታለሁ የሚላት ሴት ሌላኛው ለማየት እንኳን ይጸየፋታል። በአንተ አስተሳሰብ እኮ በዓለም ላይ አንድ ቆንጆ ብቻ ናት ያለችው ልትል ትንሽ ነው የቀረህ፣ ለዛውም ሜላትን አለችኝ አስተውላ እየተመለከተችኝ። ለደቂቃዎች ወደ ውስጤ ማሰብ ጀመርኩ፣ ከሜላት የምትበልጥ ሌላ ቆንጆ መኖሯን በመጠራጠር። እህቴ እመቤት ግን ማስረዳቷን ቀጠለች። አየህ፣ ውበት ውበትነቱ ውስጣዊ ሲሆን ነው የሚጎላው። ፍቅርም ቢሆን እስከ ውስጥ ገብቶ ሲጠዘጥዝ ነው ፍቅር የሚባለው አለችኝ። ታዲያ እኔና የሜላት ፍቅር ምን ሊባል ነው? አይገርምሽም? በቀን እኮ ከአራት ጊዜ በላይ እንደዋወላለን። መንገድ ላይ ህዝብ ጉድ እያለ ተቃቅፈን walk እናደርጋለን። ሲያሰኘን እንሳሳማለን። ሲያሻን ትምህርት ቀጥተን ቤት ዘግተን እንውላለን። ካማረንም በዚያው እናድራለን። ከሜላት ጋር ያላደረግነውን ነገር ማስታወስ ነው የሚከብደው። አቦ እስካሁን የነገርኩሽን ተይውና ፈተና ስንፈተን እንኳን እኔ ከየትም መልስ ቃርሜ ለሜላት አይደል እንደ ቀድሜ የምሰጣት። ይህ ማለት ደግሞ ከራሴ በላይ ለእሷ እየኖርኩ ነው ማለት አይደለም አልኳት በኩራት። አይደለም አለችኝ እመቤት። ኮስተር ብላ ነው የምትመለከተኝ።
እስካሁን ከተናገርካቸው ሀሳቦች ውስጥ አንዱን ብንመለከት እንኳን ኮርጆ ማስኮረጅ የማፍቀር ምልክት ሳይሆን የጥላቻ ጥግ ነው ብዬ ነው የማምነው። የሚወዷትን ሴት ክፍል ገብታ እንዳትማር መንገድ ለመንገድ ይዘው እየዞሩ የፈተና ቀን ሰርቆ ማሰረቅ እንዴት ነው የፍቅር መገለጫ ሊሆን የሚችለው? ፍቅር እኮ ሌባ አይደለም አለችኝ። ታዲያ ፍቅር ምንድን ነው? ባህሪውስ? መልኩስ? አልኳት ከሷ መልስ እየፈለጉ። ነገርኩ እኮ ሲሳይ፣ ፍቅር መልክ የለውም ወይም ደግሞ መልኩ ብዙ ነው። ጥቁር ሆኖ ከጥቁሩም ከነጩም ጋር ይጋባል። ፍቅር አፍንጫ ጎራዳ ሆኖ ከአፍንጫ ጎራዳውም ከአፍንጫ ሰልካካውም ይጣመራል። ሁሉም ሰው ቆንጆ በራሱ እሳቤ ልክ የተመጠነችና የተሰራች ናት። ለአንዱ ቆንጆ የሆነችው ለሌላው ፉንጋ ልትሆን ትችላለች። አንተ የከነፍክላትን እኔ ላጣጥላት እችላለሁ። እንደሚታወቀው አብዛኛው ወንድ ዳሌዋ፣ ቁመቷ፣ ጥፍሯ፣ ጸጉሯ እያለ የውበት መስፈርት በሚያወጣው ልክ ከዚህ በተቃራኒ የሚያስብ ወንድ ደግሞ አለ። ለምሳሌ አንተ ሜላትን ምኗን ነው የምትወደው አለችኝ። ያላሰብኩት ጥያቄ ነበር። ጥርሷን፣ አይኗን፣ ጸጉሯን ዘርዝሬ መጨረስ ሲያቅተኝ ተውኩት። አየህ፣ የሁሉም ወንድ አስተሳሰብ ተመሳሳይ ቢሆን ኖሮ የኢትዮጵያ ወንድ በሙሉ አንድ ሴት ላይ ሊሰፍር ነው ማለት ነው። ግን አንተ የምትሳሳላትን ያህል ሜላትን ሲያይ አባ ጨጓሬን ያየ ያህል የሚንዘፈዘፍ ወይም የሚንገፈገፍ ብዙ ወንድ ደግሞ አለ። ፍቅር መልኩ ብቻ አይደለም፣ ባህሪውም ብዙ ነው። ፍቅር በቆዳ ቀለም፣ በዘር፣ በሃይማኖት፣ በብሔር አያምንም። ትክክለኛ ፍቅር ሲይዝህ ሙስሊም ብትሆን ክርስቲያን፣ በጣዖት ብታምን በጠንቋይ ለአንተ ምንም አይመስልህም። በልዩነት ውስጥ ተቻችለህ ትኖራለህ። በመቻቻል ውስጥ መመካከር ሲጨመርበት ወደ አንድ በመቻቻል ውስጥ መመካከር ሲጨመርበት ወደ አንድ የምትመጡበት መንገድ ይሰፋል። ሌላው የፍቅር ባህሪው ደግሞ በውስጣዊ ቁንጅና አጥብቆ ያምናል። ጸባይ፣ አመለካከት፣ አስተሳሰብ፣ ትህትና፣ አክብሮትና መሰል ባህሪያት ፍቅርን ያለ ዘመናዊ የጦር መሳሪያ ይማርኩታል። አንዳች የሰለጠነ ወታደር ሳይጠቀሙ በፍቅር ላይ ድል ይቀናጃሉ። ውስጣዊ ውበትን ስታፈቅር ሁሉ ነገር ወለል ብሎ ይታይሃል። ስለወደድከው ሰው ልብህ ይጨነቃል። ስታጣው የልብ ምትህ ይጨምራል። ለዚያ ነው ከሜላት ጋር ተመቻቻችሁ እንጂ አልተፋቀራችሁም ብዬ ተከራከርኩህ። ፍቅር ላይ ለመድረስ ገና ብዙ መንገድ ይቀራችኋል ስትለኝ ምንም ሳላውቃቸው ያለፉትን የኔንና የሜላትን አብሮነት ጊዜያት ወደ ኋላ ተመልሼ ለመቃኘት ሞከርሁ። ከሜላት ጋር ላለፉት አንድ ዓመት ጥሩ ጊዜ ነበረን። እንደዋወላለን፣ እንፎርፋለን፣ እንዝናናለን፣ አብረን እናድራለን። የተለያዩ ምክንያቶችን እየፈጠርን ከቤተሰብ በምናገኘው ገንዘብ እስከ ጫፍ ድረስ እንዝናናለን። የሚገርመው ሜላትን ከማፍቀሬ የተነሳ ጠላ ቤት ሳይቀር ይዣት ሄጃለሁ። ሊፎግራት ወይም ሊጀነጅናት የከጀለውን ወንድ በአፍጢሙ እስኪደፋ ድረስ ደብድቤላታለሁ። እኔም ተደብድቤ ለእሷ ስል የፊት ጥርሴን አጥቻለሁ። ለእሷ ያልኮንኩት ምን አለና? ብቻ ብዙ ብዙ። ታዲያ ከዚህ ሁሉ መስዋዕትነት እንዴት አንዱ እንኳን ፍቅርን አይወክልም? አረ ይወክላል። እመቤት ደግሞ መፈላሰፍ ትወዳለች። ከዚህ በላይ ምን ማድረግ ነበረብኝ? ሜላትስ ቢሆን ምን ማድረግ ነበረባት? ለእኔ ያልሆነችው ምን አለና? ሲጋራ ገዝታ ሱሴን አስታግሳልኛለች። የጠላ ቤት ሂሳብ ከነቡቀልቱ ከፍላልኛለች። ያውም የጓደኞቼን ሂሳብ ጭምር። እኔ ሳጨስ አብራኝ አጭሳለች፣ ስቅም አብራኝ ቅማለች። ከዚህ ሁሉ መስዋዕትነት በላይ ምን ይጠበቅባታል? ከአንዲት ምስኪን ሴት ይህ ሁሉ ውለታ ተደርጎ እንዴት ይህ የፍቅር ባህሪው አይደለም ይባላል? እንዴት ፍቅረኞች ነን ለማለት የሚያስችል ስራ አልሰራችሁም ይባላል? እህቴ እመቤት ደግሞ ፊት ከሰጡሽ ባዝሊን ትቀቢያለሽ። ድምፄን አጥፍቼ ሳዳመጠች ጊዜ ጭራሽ አወራረችኝ አልኋት። ሲሳይ ማመን አለብህ፣ ምክንያቱም ይህ እውነታ ነው። እውነታ ደግሞ እውነታ ነው። ሌላ ምንም መታበያ ቃል የለውም። እንደ ውሸት አይቀያየርም፣ እንደ ፖለቲካ አይዋዥቅም ስትል ተከራከረችኝ። እህቴ እመቤት የእውነተኛ ፍቅርን ባህሪ ስትዘረዝርልኝ እኔ ደግሞ ይህን ያህል እውቀት ከየት ሰበሰበችው ወደሚል ሌላ ሀሳብ ዘው ብዬ ገባሁ። በእርግጥ በትምህርቷ ብዙ ባትገፋም እጅግ ሲበዛ መጽሐፍትን አንባቢ እንደሆነች ያውቃለሁ። ደግሞ ከእኔ በላይ ነው ብላ ያሰበችውን ሰው ካገኘች ሲያወራ አንገቷን እየነቀነቀች ከማድመጥና አልፎ አልፎ ጥያቄ ከመጠየቅ ውጭ እንደኔ ሁሉን ነገር አውቃለሁ እኔ ብቻ ላውራ አትልም። እህቴ እመቤትን ከዚህ በላይ መከራከር ስላልቻልኩ ታዲያ እውነተኛ ፍቅር እንዴት ነው የሚያደርገው? በሞቴ ንገሪኝ አልኳት። ጥቂት አሰበችና እውነተኛ ፍቅር ማለት ትንፋሽ እስኪያጥርህ ድረስ መሳሳም ማለት ሳይሆን ትንፋሽ እስኪያጥርህ ድረስ አንዱ ስለ አንዱ ማሰላሰል ማለት ነው። አየህ፣ ከልብህ ስታፈቅር ምግብ ቀርቦልህ እንጀራውን ለመቁረስ እጅህ ይዝላል። አፍህ ውስጥ ያለውን እንጀራ አላምጠህ ከመዋጥህ በፊት ስለወደድከው ሰው ምግብ መብላትና ለመብላት ቀድመህ ታስባለህ። አቅም ታጣለህ። እንደዚያም ሆነህ ምግብ እየበላህ በተቃራኒው መክሳት ማለት ነው። እውነተኛ ፍቅር እየጠጡ መጠማትን ይወክላል። ከምግቡም ከመጠጡም በላይ አንተ ሙሉ የምትሆነው ያፈቀርከውን ሰው ስታገኝ ብቻ ነው። ስልክ ስታወራ እንኳን ብዙ ልታናግራት አስበህ ቃላት ያጥርሃል። የድምፅህ እርግብግቢትና ፍጥነት ይጨምራል። ከጉረሮ ከሚወጡት ቃላት በላይ ትንፋሽህ ይበዛል። ጆሮ ላይ ስልክህን ደግነህ ያፈቀርከውን ሰው ድምፅ ትናፍቃለህ። ፍቅር ማለት የሺህ ስሜቶች ቅይጥ ውጤት ነው። ገባ ሲሳይ ብላኝ መጽሐፏን ማንበብ ቀጠለች። የ12ኛ ክፍል ተማሪዎች ሆነን የመጨረሻውን ፈተና ተፈትነን አብዛኞቻችን ወደ ዩኒቨርሲቲ ስንሄድ ሜላት ግን ውጤቷ ተበላሸ። ዩኒቨርሲቲ የሄድኩ ሰሞን በየቀኑ መደዋወል ቀጠልን። ከሳምንታት በኋላ ደግሞ መደዋወላችንና የስልክ ግንኙነታችን ወደ ሳምንታት ተራዘመ። ከዚያ ወደ ወራት እያልን ጭራሽ የበዓል ቀን ብቻ እንኳን አደረሰሽ እንኳን አደረሰህ የሚል መልእክት መላላክ ጀመር። ከሜላት ጋር እንዴት ልንረሳሳ እንደቻልን ሳስበው እህቴ እመቤት ፍቅር የትም ቦታ ብትሄድ ይከተልሃል ያለችኝ ትዝ እያለኝ እስቃለሁ። እውነትም ፍቅር አልያዘኝም ነበር ማለት ነው አልኩኝ ራሴን። የካምፓሱን ህይወት እየተለማመድኩት ስሄድ ጭራሽ ከሷ በላይ ቆንጆ የለም እያልኩ የተመጻደቅሁባትን ሜላትን እየረሳው እንደ ከዋክብት የሚያበሩ ሴቶችን በካምፓስ መተዋወቅ ጀመርኩ። መቼም ዓላማንና የወደፊት ህይወትን አስቀድሞ ሁሉን ነገር እንዳላዩ ማለፍ ካልተቻለ በቀር የካምፓስ ሴቶች ውበት ፈተና ነው። በዚያ ላይ ካምፓስ እንደ high school አይደለም። ትምህርት አሰጣጡ የሚሆን ፈተናው ይከብዳል። ካምፓስ ለመቀጠል ብዙ መመራመር፣ ብዙ ማንበብ፣ ብዙ መቸከል፣ በተቃራኒው ትንሽ መተኛት ይጠይቃል። በዚያ ላይ ደግሞ ተምሮ መመረቅ ከጻድቅነት በላይ በሚቆጠርበት ማህበረሰብ ውስጥ ነው ያደግኩት። የገሌ ልጅ ከዩኒቨርሲቲ ተባረረ የሚል የውርደት ካባ መከናነብ አልፈልግም። አቦ እኔው ተዋርጄ ቤተሰቦችን ማዋረድ አልፈልግም። ይሄ የኔ ውሳኔ ነው። ቃል ለምድር ቃል ለሰማይ ብዬ ለራሴ ቃል ገባሁ። የካምፓስ ህይወት ሊያባብለኝና ሊፈትነኝ ቢከጅልም እንደምንም ለማሸነፍ ጥረት አደረግሁ። ሱሴ ሲነሳብኝ እንደ ድሮ ሲጋራ መለኮስ ሳይሆን አልጋዬ ላይ ጋደም እላለሁ። ያኔ በእንቅልፍ ያልፍልኛል። ለወትሮ ቢሆን ቆንጆዎች ጋር ተቀጣጥሬ ወደ ጭፈራ ቤት ሄድና እነሱ ጋር ስጠጣ ስጨፍር አድር ነበር። አሁን ግን እንጨፍር ሲሉኝ እንኳን ወደ ጭፈራ ቤት አብሬ መነዳት ሳይሆን ምክንያት ፈጥሬ መራቅና አቀራረቤን ማስተካከል ተለማመድሁ። ጎን ለጎን ደግሞ ወደ ቤተ መጻሕፍት ከሚያዘወትሩ ጎበዝ ተማሪዎች ጋር ወዳጅነት መሰረትኩ። ከመጥፎ ባህሪ ወደ ጥሩ ለመመለስ እጅግ አስቸጋሪና ፈታኝ ቢሆንም አፍሬ ላላሳፍራቸው ለቤተሰቦቼና ለሀገሬ ቃል ገብቻለሁና የተቻለኝን ያህል ታገልኩት። በዚህ ራስን የማሸነፍ ትግል ውስጥ እያለሁ እኔን ለማገዝ ከፍተኛው ሚና የተወጣችው ዘምዘም ናት። የክላሴ ልጅ ዘምዘም በጣም ስብዕና ያላት የጠይም ቆንጆ ናት። በእርግጥ ከሌሎች ሴቶች አንጻር ስትታይ ውበቷ እንደ ጉም ተኖ ይጠፋና ፉንጋነቷ ይበልጣል። ግን ያንን ፉንጋነቷን ጸባይዋ ይሸፍንላታል፣ ሳቋ ይጋርድላታል። አቤት ሳቋ! ዘምዘም ጋር በምሽት ተገናኝተን የተለያዩ ትምህርታዊና ሀገራዊ ጉዳዮችን እያነሳን እየተወያየን ረጅም የእግር ጉዞ እናደርጋለን። የነበረኝን የበፊት የተበላሸ የሱስ ሕይወቴን እተርክላታለሁ። ሲሳይ፣ አብዛኛው ሰው ትናንትና ያንተን አይነት ነው፣ ትናንትናህን እርሳና ነገህን ትለም ትለኛለች። በቃ በእሷ ንግግር ውስጥ እኔነቴን ስለካው ባዶ ወና ሆናለሁ። ያንን ወና ሰውነቴን ይዤ ተጠግቻት እሷ ትሞላዋለች። ሁሌም እሷ ጋር ስገናኝ ባዶ ሆኜ ቀርቢያት ሙሉ ሆኜ እመለሳለሁ። እንዲያ ስንሆን ሲጋራውንም ጫቱንም ጭራሽ ዘነጋውና ሱሴ ዘምዘም ሆና ታርፈዋለች። የኔ ዘምዘም። ዓመት የዩኒቨርሲቲ ትምህርታችንን እየተማርን የሴሚስተሩን ፈተና ተፈትነን ለእረፍት ወደ ቤተሰቦቻችን ስንመለስ የዘምዘም ናፍቆት አላስቀምጥ አላስተኛለኝ። በናፍቆቴ ውስጥ ደግሞ የሚንቀለቀል ፍቅር ይታየኝ ጀመር። የአንድ ሳምንት እረፍት አንድ ዓመት ያህል ረዘመብኝ። ምግብ አስጠላኝ። ሐሳቤ ሁሉ ዘምዘም ሆነች። ዘምዘም የኔ አፍንጫ ጎራዳ፣ ዘምዘም የኔ ፉንጋ፣ ዘምዘም የኔ መካሪ። በረንዳው ላይ እንደተቀመጥኩ በተመስጦ ለብቻዬ ሳወራ እህቴ እመቤት አይታኝ ፈገግ አለች። እኔም እንደማፈር ብዬ አንገቴን አቀረቀርኩ። አሁን ገና ፍቅር ገባልህ አለችኝ ሁኔታዬን እየተመለከተች። እንደማፈር ብዬ እንዴት አወቅሽ ልላት አሰብኩና መልሼ ተውኩት። ከዓመታት በፊት ሜላት ጋር ፍቅር እንደያዘኝ ለእህቴ እመቤት ስነግራት የመለሰችልኝ መልስ ትዝ አለኝ። ፍቅር ከጥቁሩም ከነጩም ይጋባል። ፍቅር ሃይማኖት የለውም። ከክርስቲያኑም ከሙስሊሙም ሃይማኖት ከሌለውም ከጣዖት አምላኪውም ጋር ይዋሃዳል ብላኝ ነበር። በእርግጥ እህቴ ልክ ነበረች። ይኸው ሃይማኖታችን ተለያይቶ መልካችን ሳይመሳሰል የተወለድንበት አካባቢና ብሔራችን ቢለያይም ፍቅር ግን አላራራቀንም አልኩኝ በውስጤ የእህቴ አዋቂነትና ንግግሯ እየገረመኝ። አልቻልኩም፣ ናፍቆቷን አልቻልኩትም። ዘምዘም ናፈቀችኝ። ስልኬን አውጥቼ ደወልኩላት። ሃሎ አለችኝ። ድምጿ ከኔ ድምፅ በላይ ይቆራረጣል። ትንፋሿ በሩቁ ይሞቃል። ዘምዘምዬ፣ ሲስዬ፣ ደህና ነሽ? አለሁልህ ሲስ። ደሞ ጠፋህ። እንዴት እንደናፈቅኸኝ። አንድ ቃል አምጬ ለመተንፈስ ራሴን ገፋፋሁት። ዘምዘምዬ፣ ወይዬ፣ እወድሻለሁ። እኔም ሲስ። ሌላ ቃል ትናገራለች ብዬ ብጠብቅ 3 ደቂቃ አለፈ። ትንፋሿ ብቻ ነው የሚሰማኝ። የኔን ቃል ስመርጥ የኔም ትንፋሽ አለቀ። በቃ ተፋቅረናል። ፍቅር ለዘላለም ይኑር።